አፍሬባሆ አፍራንጬ ነቀኛን ልጂ ጠቀቀኛን አፍሬባሆ አፍራንጬ ነቀኛን ልጂ ጠቀቀኛን አፍሬባሆ ያረፈሮ ተኮ የብቼ ፈጅረኮ አፍራንጬ ደቀኛን መሬት ለመታሽኮ። ሁለም ግዝሜ ላያን አማትን ጋሪየ አንገድቦን ኢሬየ ሰይሜም ለከሼው ግን ሰይሜም ለከሼው ግን አለኞ በቀፌየ ጉንድለም ለከሼው አለኞ በቃድርየ ዮሸይበም በከሼው አለኞ በጎልየ።
በሙሉ ከጥበቃ ሰራተኛ ጀምሮ እስከ senior ሐኪሞች ያላችሁ፣ ሌት ተቀን ለዚህ ውጤት ስትለፉ የነበራችሁ የሆስፒታላችን staff ኦች፣ እንደዚሁም ደግሞ የአካባቢው ማህበረሰብ፣ የወራቤ ከተማ ወጣቶች፣ አባቶቻችን፣ እናቶቻችን ላደረጋችሁልን አቀባበል እጅግ አድርገን እናመሰግናለን። እንደገና በድጋሚ እንኳን ደስ ያላችሁ። እንግዲህ ያው በትላንትናው ዕለት የነበረው ሁኔታ እናንተም ምናልባት በአንድም በሌላ መልኩ እዚህ ኦንላይን ስትከታተሉት እንደነበረ ይታወቃል። እንግዲህ በሀገር አቀፍ ደረጃ ሆስፒታሎችን ለማወዳደር ጤና ጥበቃ ሚኒስቴር ያወጣቸው ስታንዳርዶች አሉ። እነዚህ ስታንዳርዶች ያው አንድ መሰረት የሚያደርጉት ጊዜውን የጠበቀ አገልግሎት መስጠትና ጥራቱን የጠበቀ አገልግሎት ለመስጠት የሚያስችል ስታንዳርዶች ወጥተዋል። እነዚህ ስታንዳርዶች እንግዲህ ለባለፈው 3ና 4 ዓመት ተግባራዊ ሲደረጉ ቆይተዋል። እነዚህ 3ና 4 ዓመት ተግባራዊ ሲደረጉ የቆዩ ስታንዳርዶችን መነሻ በማድረግ በሀገር አቀፍ ደረጃ ያሉ ሆስፒታሎች 70 ዓመት 80 ዓመት በላይ ያላቸው ሆስፒታሎች ጭምር በዚህ ውድድር የተካተቱ ናቸው። የወራቤ comprehensive specialized ሆስፒታል እንግዲህ አገልግሎት ከጀመርን 6 ዓመት ተኩል ሰባተኛ ዓመታችን ገና እየያዝን ነው። 70ና 80 ዓመት ካላቸው ሆስፒታሎች ጋር ተወዳድረን በሀገር አቀፍ ደረጃ አንደኛ በመሆን ስማችን ከፍ ብሎ ተርቷል። እንግዲህ ለዚህ ውጤታችን አሁን ያለውን ነገር በተለይ በተለይ ይህንን የመሰለ ታሪካዊ ሆስፒታል ለመገንባት ከዲዛይኑ ጀምሮ የራሳቸውን አስተዋጽኦ ሲያደርጉ የነበሩ ያው በእያንዳንዳችን ቤት ያሉ አባቶቻችን፣ እናቶቻችን፣ በተለይም አርሶ አደሮች ሰፊውን አስተዋጽኦ ያደረጉበት ነው። እንደዚሁም ደግሞ የመንግስት ሰራተኞች ዞንም ውስጥ ያሉ ክልልም ፌዴራልም ጭምር ያሉ የመንግስት ሰራተኞች በዚህ ሆስፒታል ከግንባታው ጀምሮ የራሳቸውን አስተዋጽኦ ያደረጉ ናቸው። እዚህ አካባቢም ያሉ ከተማም ያሉ የአካባቢ ተወላጅ የሆኑ ባለሀብቶችም ጭምር በዚህ ሆስፒታል ትልቅ አሻራቸውን አሳርፈዋልና ዛሬ ለደረስንበት ነገር ይህን ሆስፒታል ገንብተው ላስረከቡን ቤተሰቦቻችን፣ አባቶቻችን፣ እናቶቻችን አንዴ ከፍ ያለ ምስጋና ስጡልን። በመቀጠል እንግዲህ ግንባታውን ጨርሰው ለልጆቻቸው ለእኛ አስረክበውናል ይህን ሆስፒታል። ይህንን ሆስፒታል ተረክበን ላለፉት 6 ዓመታት 7 ዓመታት ስናደርግ በነበረው እንቅስቃሴ እንግዲህ በተለይ በተለይ staff ኦቻችን፣ senior staff ኦቻችን፣ እንደዚሁም ደግሞ GP ዎቻችን፣ ነርሶቻችን፣ የፋርማሲ ባለሙያዎቻችን፣ የላቦራቶሪ ባለሙያዎቻችን፣ የአነስቴዥያ ባለሙያዎቻችን፣ የስነ አእምሮ ባለሙያዎቻችን፣ ሌሎችም ባለሙያዎች ማለት ነው። እንደዚሁም ደግሞ በአስተዳደር ዘርፍ ያሉ በጋራ አገልግሎት የሚሰሩ ከጥበቃ ሰራተኛ ጀምሮ ጥበቃ ሰራተኞቻችን፣ ጽዳት ሰራተኞቻችን፣ የግቢ አትክልተኞቻችን፣ እንደዚሁም ደግሞ የጉልበት ሰራተኞቻችን፣ በኦክሲጅን አገልግሎት የሚሰጡ ባለሙያዎቻችን ጨምሮ ታላቅ አስተዋጽኦ ሲያደርጉ እንደነበረ እናውቃለን። ከዚያ ባለፈ እንግዲህ እንደ management ደግሞ እጅግ በጣም የምንኮራባቸው የ management አካላቶች አሉን። በሁሉም ዳይሬክቶሬቶች ያሉ ቀን ማታ ሳይሉ በሁሉም ሰዓት ማለት ነው። በሁሉም ሰዓት የወራቤ comprehensive specialized ሆስፒታል በማንኛውም በሚመጣ ውድድር በየትኛውም ጊዜ አሸናፊ ሊሆን የሚችል ቀድሞ ስነልቦና የገነባ የ management ና የ staff commitment መኖሩ እንግዲህ ትላንትና ለነበረው ውጤት እጅግ አድርጎ ይህንን አብቅቶናልና አሁንም በድጋሚ ለ management ና ለአጠቃላይ ለሆስፒታላችን staff ኦች ከፍ ያለ ምስጋና ብትሰጡልኝ ደስ ይለኛል። ትላንትና ስለነበረው ነገር የተወሰነ ነገር ብቻ ብዬ ላቁም። ትላንትና እንግዲህ ያው እናንተም ኦንላይን ስትከታተሉት እንደነበረ እጅግ በጣም አጓጊ የነበረ ጤና ጥበቃ ሚኒስቴር እንግዲህ ለ3 ለ4 ዓመታት እነዚህ ስታንዳርዶች በሆስፒታል ደረጃ ተግባራዊ ሲደረጉ ይህንን ተግባራዊ ያደረጉ ሆስፒታሎችን ገለልተኛ ወገን በማዋቀር ማለት ነው። መጀመሪያ በክልል ደረጃ ውድድሩ እንዲወጣ ተደረገ። ከዚያ ባለፈ ደግሞ ጤና ጥበቃ ሚኒስቴር ገለልተኛ በሆኑ ወገኖች ሁሉንም ሆስፒታሎች፣ ከ400 በላይ ሆስፒታሎች አሉ በሀገር አቀፍ ደረጃ። እነዚህ ከ400 በላይ ያሉ ሆስፒታሎችን በማወዳደር በክልል ደግሞ አሸናፊ የሆኑ ሆስፒታሎች ተለዩ። ከተለዩ በኋላ ደግሞ ፌዴራል እነዚህን በየክልሉ አሸናፊ የሆኑ ሆስፒታሎችን ለይቶ እንግዲህ ከ3 እስከ 4 ወር የፈጀ ማለት ነው ገለልተኛ ወገን አቋቁሞ በእያንዳንዱ service area ላይ ያለውን የአገልግሎት አሰጣጥ ጥራትና የአገልግሎት አሰጣጥ ደህንነት ምን ይመስላል የሚለው ነገር detail evaluate ሲያደርጉ እንደቆዩ ይታወቃል። ትናንትና እስክንደርስ ድረስ 5 ሰዓት ተኩል ወይም ደግሞ 6 ሰዓት እስክንደርስ ድረስ ማንኛውም ሰው ምንም አይነት ውጤት የሚያውቅበት ሁኔታ አልነበረም። እዛ ቦታ ላይ ሆነን፣ ሸራተን ላይ ሆነን እጅግ እጅግ ጓጉተን የነበረና የትኛው ቁጥር ላይ እንዳለንም ጭምር ምንም አይነት መረጃ ያልነበረን በመሆኑ እጅግ suspense ሆነን አይታችኋል። ከ44 ጀምሮ ነው ሆስፒታሎች ሲጠሩ የመጡትና እስከ መጨረሻው የትኛው ቁጥር ላይ እንጠራለን ብለን በጣም ስንጓጓ እንደነበረ፣ ከዚያ ባለፈ ደግሞ እዚህ ያላችሁ staff ኦች online ስትከታተሉ የነበረውን ሁኔታ ትላንትና ለመሸለም ብቻ ሳይሆን ትላንትና በስራ ሂደቱም ጭምር የነበራችሁ commitment እኔም ጭምር በደንብ ይህንን መገንዘብ ችያለሁ። ከዚያ ባለፈ እናንተም ይህንን ዞሮ ዞሮ አንደኛ ሆኖ ለመሸለም ብቻ ሳይሆን እኛ ጋር አገልግሎት ፈልገው ለሚመጡ ተገልጋዮቻችን የተመቸ አገልግሎት መስጠት መቻል አለብን፣ የእነሱን ደህንነት መጠበቅ መቻል አለብን ብላችሁ አሁንም ማታም ቀንም ጠዋትም ሳትሉ የራሳችሁን commitment ጨምራችሁ ይህንን ከፍ ያለ የወራቤ comprehensive specialized ሆስፒታል ስም በሀገር አቀፍ ደረጃ እንዲጠራ ያደረጋችሁ አካላቶቻችን እንደገና በድጋሚ እንኳን ደስ ያላችሁ እላለሁ። እንግዲህ ያው ፕሮግራማችን በዚህ ብቻ አያበቃም። ዛሬ ያው የአቀባበል ፕሮግራም ነው። በሚቀጥለው ጊዜ በጣም ሰፋ ያለ ፕሮግራም ከየወረዳዎቹ ሊሳተፉ የሚችሉ ብቻም ሳይሆን ከየክልልም ላይ ካሉ ፌዴራልም ካሉ ይህን ሆስፒታል ከግንባታው ጀምሮ የራሳቸውን አስተዋጽኦ ሲያደርጉ የነበሩ አካላቶች ነበሩ። ከትላንት ጀምሮ በነገራችን ላይ ክልልም ፌዴራልም ያሉ አመራሮች በየሰዓቱ እየደወሉ ከ management ጀምራችሁ ሁሉንም staff እንኳን ደስ ያላችሁ በሉልን ብለዋል። ለእነሱም ሞራል አንዴ ስጡልኝ። ሰፋ ያለ ፕሮግራም ያው በሌላ ጊዜ ይኖራል ብዬ አስባለሁ። ለዛሬው አቀባበላችሁ እጅግ ተደስቻለሁ። እጅግ ደግሞ ማህበረሰቡ ከግንባታው ጀምሮ ያደረገውን አስተዋጽኦ ራሱ ስለሚያውቅ ያው ይህንን እንደ ራሱ ቤት የሚያየው ስለሆነ እንግዲህ በጣም ከፍ ያለ ምስጋናዬን በሆስፒታሉ staff ስም ላቀርብ እወዳለሁ። በጣም አመሰግናለሁ።
አፍሬባዎ አፍራንጬ ነቀኛን ልጅ ጠቀቀኛ አፍሬባዎ አፍራንጬ ነቀኛን ልጅ ጠቀቀኛን አፍሬባዎ ያረፈሮ ተኮ የብቼ ፈጅረኮ አፍራንጬ ደቀኛን መሬት ለመታሽኮ።
ትናንት የተጀመረችው ወራቤ ዛሬ በሀገራችን ሁሉ ካሉ ስመጥር ሆስፒታሎች አንዱን መገንባቷ ከኋላ መጀመር ኋላ መቅረት አለመሆኑን፣ በልማት ጉዳይ ስልጤ የማይታማ መሆኑን ማረጋገጫ በመሆኗ ይህ ሆስፒታል ህዝቡን አስተባብሮ ተጀምሮ አሁን ላለበት ደረጃ እንዲደርስ የስልጤ ዞን አመራሮች በተለይም ክብርት ወይዘሮ ሙፈሪያት ከሚል እንዲሁም አምባሳደር ሬድዋን ሁሴን፣ ወንድማችን ሲራጅ ፈጌሳ እና ሌሎች የስልጤ አመራሮች ላደረጋችሁት ስራ የስልጤ ህዝብና እኔም ኩራት የሚሰማኝ መሆኑን እየገለጽኩ፣ ልማት ግን የተጀመረ እንጂ ያለቀ ባለመሆኑ ዛሬም እንደ ትናንቱ ህዝባችሁን አስተባብራችሁ አዳዲስ ነገር ግን በሀገር ደረጃ የሚጠቀስ ምሳሌያዊ የልማት ስራዎች እንድትሰሩ ያላችሁን ልምድና በጎ ሀሳብን ተጠቅማችሁ ስልጤን፣ ዞኑንና ወራቤን እንዲሁም አካባቢውን ለማልማት እንዳትተኙ፣ እንደ ስልጤ አባባል ዕዳ አለብንና እንቅልፍ እንዳይዛችሁ አደራ ማለት እፈልጋለሁ። ስልጤ ያለ ኢትዮጵያ አይሞላም፣ ኢትዮጵያም ያለ ስልጤ አትሞላም። ለስልጤ ኢትዮጵያ ታስፈልገዋለች፣ ለኢትዮጵያም ስልጤ ያስፈልጋታል። ለዚህም ነው ኢትዮጵያ ውስጥ የምንወስናቸውና የምንሰራቸው ሁሉ ከራሳችን አልፎ የሌሎቹን ዕጣ ፈንታ የሚወስኑ በመሆናቸው፣ የሌሎቹ ዕጣ ፈንታ ስለሚወስነው ጉዳይ ከመወሰናችን በፊት አንድ ጊዜ ከመቁረጣችን በላይ ዘጠኝ ጊዜ ደጋግመን መለካት፣ ማሰብ የሚያስፈልገው ኢትዮጵያ አንዴ ካመለጠች ማግኘት ከባድ ስለሆነ ነው።